ለኢትዮጵያዊ አብሮ መኖር ጌጡ ነው። በሰሜን፣ በደቡብ፣ በምስራቅ፣ በምዕራቡ ከአብሮነት ከፍ ያለ ቤተሰባዊነት ትላንት ነበር፣ ዛሬም አለ። ከወደ አርሲ ነገሌ መሰባሰባቸውን ያደረጉት ጓደኛሞቹ ከ1960ዎቹ ጀምሮ አብረው ዘልቀዋል። ለዚህ አብሮነታቸው መነሻ ታዲያ የቤተሰቦቻቸው የቀደመ አብሮነት ነው።
ከኛ ይልቅ አባቶቻችን እናቶቻችን የነበራቸው መግባባት መሰረት ነው ብዬ አስባለሁ። አንድ ትልቅ ሰንበቴ ነው ያላቸው። አንድ ትልቅ እድር ላይ ነው የሚያተኩሩት። ሁሉንም ወደ አንድነት የሚያመጣ ነው። አሁን እዚህ ውስጥ ስም ብንጠራራ እገሌ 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 ባልን ቁጥር አባቶቻችን ያቆዩልን ፍቅር ነው ዛሬ ድረስ የሚያመጣል። የገጠሩም የከተማውም አንድ አይነት ሆኖ እንዲኖር ያደረገ ትውልድ ነበር የቀደመው። ያ ደግሞ ወደኛ ወደ ልጆቹ መጥቷል።
የስልሳዎቹ የነበሩት ልጆች እኔ ምላቸው የወርቅማው ትውልድ ነው የምለው። ምርጥ ወንድማማችነት ያለበት፣ ፍቅር ያለበት፣ አንድነት፣ ዲሲፕሊን፣ በቃ ወንድማማችነት ከየትም አላመጣም። ከእናቱ ከኋላ ሲያያዝ የመጣ ነው።
አንዴ ጥፋተኝነት፣ አንዴ ደግሞ ልክነት፣ ኩርፊያ ምርጥም ያለበት ደስ ይላል ጓደኝነት።
ገና በለጋ ዕድሜያቸው የተጠነሰሰው ይህ ጓደኝነት በእንጀራ ምክንያት ቀያቸውን ለቀው ቢሄዱም አልተገደበም። ያኔው ጓደኝነት የዛሬው ቤተሰባዊነት በጠነከረ አለት ላይ ይቀረጽ ዘንድ ትላንት ላይ የተሰሩ ስራዎች ትልቁን ስፍራ ይወስዳሉ።
ሕፃን ሆኜ ሰንበቴ ቤት ሄዳለሁ። አባቴ የሰንበቴ ሊቀመንበር ናቸው እና እኔ ስሄድ በር ላይ ሰንበቴው ጋር የሚያስገባው ሰው ያስገባኛል። አብሮኝ የነበረውን ጓደኛዬን ግን አላስገባህም አለው። በዛ አኩርፌ ተመለስኩኝ። ከዛ ለአባቴ ነግረው አስቆጥተው እና ተመለስ ተባልኩኝ። ከገባውም በኋላ የተሰጠኝን ዳቦ እንኳን መብላት አልፈለኩም። ለምን? ጓደኛዬ ውጪ ስላለ ለሱ ይዤለት ለመምጣት ብዬ። እንዲህ አይነት በፍቅር ያደግን ስለነበር እኔ በስራ ምክንያት ምናልባት በጣም ሩቅ ቦታ ነበርኩ። ትግራይ ውስጥ ሰመማ የሚባል አካባቢ ነበርኩኝ። እዛ ሆኜ እደውል ነበረ፣ እንዴት ሆናችሁ ምናምን አይነት ነገር የማውቃቸውን ጓደኞቼ። ከዛ በኋላ ነው እንግዲህ የስራዬ ሁኔታ ሲመቻቸልኝ እኔም የተቀላቀልኩት።
Elementary ም ከፍ ስንል በትምህርት በማጥናት አብሮ በመተጋገዝ እንደዚህ እከሌነ የከሌነ ወዴት ነው ወደዛ የሚባሉ ነገሮች ሳይኖሩ ነው በፍቅር ልጅነታችንን ያሳለፍነው። አርሲ ነገሌ፣ ነገሌ አርሲ ላይ በዓላት ሲመጡ፣ የእስልምና እምነት ተከታዮች በዓላት ሲመጡ አብረን እናከብራለን። የክርስቲያን እምነቶች ሲመጡ አብረን እናከብራለን። ሃይማኖት ወይም ደግሞ ብሔር ምናምን እከሌ ብለን ሳንለይ ነው አብረን ያደግነው።
አንዴ ጥፋተኝነት፣ አንዴ ደግሞ ልክነት፣ ኩርፊያ ምርጥም ያለበት ደስ ይላል ጓደኝነት።
በአርሲ ነገሌ ውስጥ አንዱ የአንዱን ልጅ እንደ ልጁ የማሳደግ ኃላፊነት ያለበት ይመስላል። ለዚህም በማህበረሰቡ ውስጥ ለማደግ የጎረቤት ልጅ ሆኖ ከተገኘ ያለምንም ጠያቂነት በፍቅር በሁሉም ቤት ያድጋል።
እገሌ ስለ እኔ ይመለከተዋል አይመለከተውም የምትለው አይደለም። አርሲ ነገሌ ሁሉም ሰው ስለ አንተ ይመለከተዋል። ሁሉም ሰው ይቆጣል፣ ሁሉም ሰው ያበላል፣ ሁሉም ሰው የጓደኞቻችን እናቶች አሉ፣ አባቶች አሉ። በቃ እንደ እናት እንደ አባት ነው። እነዛ ልጆች አልመጡም እንዴት ጠፉ ተብለን ነው ተንበል።
ስናድግ አንተ ማነ፣ ከየት ነህ፣ ወዴት ነህ፣ ምንድነ፣ የማነ ሳንባባል ነው እንግዲህ ዘር ሳንለይ፣ ሃይማኖት ሳንለይ፣ ጾታ ሳንለይ በፍቅር ተዋደን ተግባብተን ተከባብረን ያደግነውና ልጅ ስትሆን ስታድግ የሰፈሩ ልጅም ነክ፣ የዛ ቤት ብቻ አይደለም እና ጎረቤት ተቆጥቶክ ጎረቤት ፍቅር ሰጥቶክ አንድ ላይ አብረን ነው ያደግነው።
እንዲህ ያለው መንገድ ጅማሮውና ሂደቱ ሲገለጥ ደግሞ ለበርካቶች ተሞክሮን ለአያሌዎች ሰው መሆንን ይሰብካል። ታዲያ ከጥንት የነበረው አለሁ ባይነት የሰፈነበት ቤተሰባዊነት፣ መተጋገዝ ያበረታው ጓደኝነት ምክንያት ሆኖ ለብዙዎች ምርኩዝ ሆኗል።
እድር እናቋቁም፣ ከእድሩ ባሻገር አገራችን ሰው ችግረኞችን እንርዳ ማለት ይሄ ዛሬ አይደለም፣ ከዛ ጊዜ ጀምሮ የመጣ ስለሆነ እኔ በበኩሌ በአሁኑ ሰዓት ያሉትን እነዚህ ወጣቶች ሳላመሰግን አላልፍም።
ውጤት አምጥቼ ግቢ ስገባ 2 ዓመት pocket money እየረዱኝ ዩኒቨርሲቲ ተምሬያለሁና ይህን በጎ ስራ የሚሰራ ማህበር ነው። ዘር ሳይለይ፣ ቋንቋ ሳይለይ፣ ሃይማኖት ሳይለይ በወንድምነትና በእህትነት የበጎን ስራ የሚሰራ ማህበር ነው እና ደግሞ እኔ ከዛ ማህበር ተጠቅሜያለሁ። 2 ዓመት እንደሱ ደግፈውኛል።
አቅመ ደካማ ተማሪዎች አሉ። በጣም እውቀት እያላቸው ችሎታው እያላቸው በገንዘብ እጥረት በገንዘብ እጦት ምክንያት ያው የሀገራችን ማህበረሰብ አብዛኛው ምን አይነት ኑሮ ደረጃ ላይ እንዳለ ይታወቃል። በዚህ ማህበር በጎ አድራጊዎች የነጌሌ ልጆች አሉ፣ ውጭ ሀገር ያሉ አቅማቸው የፈቀደውን ያደርጋሉ፣ ይልካሉ። እዚህም ያለን contribute የምናደርጋለን አቅማችን በፈቀደ መጠን። ስለዚህ እዛ ነጌሌ በመሄድ የተለያዩ መጽሐፍቶችን ደብተሮችን፣ ቦርሳዎችን፣ ላፕቶፖችን ሲሰጥ ነበረ። እነዛም ደግሞ በስነ ስርዓት properly ለሚያስፈልጋቸው ወገኖች፣ እንደው ከቁጥሩ አንጻር ብዙ ነው፣ ግን ጥቂት ለሚያስፈልጋቸው ልጆች በመስጠት ብዙ ነገር ማድረግ ተችሏል ከዚህ ቀደም።
አንዴ ጥፋተኝነት፣ አንዴ ደግሞ ልክነት፣ ኩርፊያ ምርጥም ያለበት ደስ ይላል ጓደኝነት።
ዓመታትን በንጹህ ጓደኝነትና አብሮነት ደምቆ ለደካሞች ምርኩዝ ሆኖ የቆየው ይህ ተግባር ዛሬ ላይ ላሉት ታዳጊ ብላቴናዎች አርአያ ሆኗል።
በቅርቡ እንግዲህ ለ600 ተማሪዎች ነው ደብተር፣ እስክሪብቶ የተዳረሰው። የ12ኛ ክፍል ተማሪዎች አሪፍ ውጤት ያመጡ እነዛ ቤቶች ምን ያህል ደስተኛ እንደሚሆኑ አስበው እና እነዛን ሰዎች እኔስ መቼ ነው፣ ወጣት ነን እና መቼ ነው እንደነሱ ሆኜ ይህንን ነገር ማድረግ የምችለው? በጣም ነው የሚያበረታታው እና አንድ ማደግህን የሚያስመኙ ናቸው። ትልቅነትህን እንድትመኝ የሚያደርጉ ናቸው እና አቅም ቢኖረኝ ብለህ የምታስበው እነሱንም ስታይ አቅም ኖሮኝ መቼ ነው እዛ ደረጃ የምደርሰው፣ መቼ ነው እንደነሱ ለመርዳት እንትን ምለው ብለህ ታስባለህ።
አንዳንድ ጊዜ ሰው ተጎድቶ አይተን፣ የሆነ ነገር ችግር ተፈጥሮ አይተን ዝም ብለን ችላ ብለን ከማለፍ የሚገባንን ነገር ማድረግ፣ የሚገባን የምንችለውን ነገር ማድረግ አለብን ብዬ አስባለሁ። ይሄ ማህበር ሲቋቋም እንግዲህ ሲናገሩ የቀደሙ አባቶች እንዲሁ በቃ እንገናኝ፣ ከዛም የከተማችንን ሰዎች እናግዝ፣ ተማሪዎች እናግዝ፣ እንደሱ ነው የተጀመረውና ሁላችንም እንደዛ ብናስብ፣ ለሁሉም ላለንበት አካባቢ ለትውልዳችንም እንደሱ ብናስብ ከሀሳብ እንጀምራለን ብዬ አስባለሁ።
ደስታውን